የተወደዳችሁና የተከበራችሁ ቤተሰቦቻችን እንኳን ደስ አላችሁ፣ እንኳን ደስ አለን። የኢትዮጵያ ልዑካን ቡድን በ18ኛው የዓለም አትሌቲክስ ሻምፒዮና እየተሳተፈ ይገኛል። ዛሬ በተደረገው የማራቶን ውድድር ኢትዮጵያ ተጨማሪ የወርቅ ሜዳሊያን ማግኘት ችላለች። በጣም አስደሳች ውድድርን ነው እንግዲህ አትሌቶቻችን ማድረግ የቻሉት። በ18ኛው የኦሪጎን የዓለም አትሌቲክስ ሻምፒዮና ላይ ትላንትና ምሽት ለተሰንበት ግደይ ለኢትዮጵያ ልዑካን ቡድን የመጀመሪያውን የወርቅ ሜዳሊያ ማምጣቷ የሚታወስ ነው። ዛሬ ደግሞ በተደረገው የማራቶን ውድድር ኢትዮጵያ ሁለተኛ የወርቅ ሜዳሊያዋን በአስገራሚ ሁኔታ ማግኘት ችላለች። ታምራት ቶላ ነው የወርቅ ሜዳሊያውን ለኢትዮጵያ ማስገኘት የቻለው። ታምራት ቶላ እንግዲህ በማራቶን ለኢትዮጵያ የወርቅ ሜዳሊያን አስገኝቷል። በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ሁለተኛዋን የወርቅ ሜዳሊያና የመጀመሪያ የብር ሜዳሊያዎችን በወንዶች ማራቶን ማግኘት ችላለች። ኢትዮጵያን የወከለው ታምራት ቶላ ውድድሩን በአንደኝነት በማጠናቀቅ የወርቅ ሜዳሊያውን ለሀገሩ ኢትዮጵያ ብሔራዊ ቡድን ማስገኘት ችሏል። ሌላው በውድድሩ የተሳተፈው ኢትዮጵያዊ ደግሞ ሞስነት ገረመው የብር ሜዳሊያን ማግኘት ችሏል። በዚህም እንግዲህ የወንዶች ማራቶን ኢትዮጵያ የወርቅና የብር ሜዳሊያዋን ጠቅልላ መውሰድ ችላለች። ውድድሩን በሶስተኛነት ያጠናቀቀው ለቤልጅየም የሚሮጠው አብዲ የተባለ ተወዳዳሪ ነው። ሶስተኛ ደረጃን በመያዝ እንግዲህ የነሐስ ሜዳሊያውን ማስገኘት ችሏል ለቤልጅየም። ነገር ግን ኢትዮጵያዎች በታምራት ቶላና በሞስነት ገረመው አንደኛና ሁለተኛ ደረጃን ይዘን ማጠናቀቅ ችለናል። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እንፈልጋለን። በተለይም አንደኛ ደረጃን ይዞ ማጠናቀቅ የቻለው ታምራት ቶላ በርካታ ዙሮችን ማለት ይቻላል በርካታ በተለይም ከ1 ሰዓት ከ30 ደቂቃ በኋላ በነበሩት ውድድሮች ላይ ለብቻው ተነጥሎ በረጅም ርቀት ነው እንግዲህ ውድድሩን ማሸነፍ የቻለው። ገና ይቀጥላል። ኢትዮጵያኖች በርካታ የወርቅ ሜዳሊያዎችን ያመጡበታል ተብሎ የሚጠበቁ ውድድሮች ገና አሉ። የነ ጉዳፍ ጸጋዬ ውድድሮች ገና ይቀራሉ። ከዛ በተጨማሪ የሴቶች 5000 ሜትር ዛሬ ምሽት የሚደረገው ደግሞ 5 ሰዓት ላይ የሚደረገው የወንዶች 10,000 ሜትር ውድድርም የሚደረግ ይሆናል። በዚህ ውድድር ላይም ሰለሞን ባረጋ የሚጠበቅ ተወዳዳሪ ነው። በወንዶች 5000 ሜትርም የኢትዮጵያ ብሔራዊ ቡድን ወርቅ ያመጣል ተብሎ ይጠበቃል። በርካታ ውድድሮች ገና ይቀሩናል፣ ወርቅ እናገኝባቸዋለን ተብሎ የሚጠበቁ። በዚህም እንግዲህ ኢትዮጵያ ዛሬ ሁለተኛዋን የወርቅ ሜዳሊያ በማራቶን የወንዶች ውድድር ማግኘት ችላለች። ሁላችሁንም እንኳን ደስ አላችሁ ማለት እንፈልጋለን። ትላንትና ምሽት በተደረገው ውድድር ላይ ለተሰንበት ግደይ በትላንትናው ምሽት በአስደናቂ ፍልሚያ እንግዲህ ለሀገሯ ኢትዮጵያ የመጀመሪያውን ወርቅ በማግኘት እንግዲህ ፈርቀዳጅ መሆን ችላለች። በዚህ የማራቶን ውድድር ላይ ከ33 ሀገሮች 63 አትሌቶች ተሳትፈውበታል። የኢትዮጵያ ብሔራዊ ቡድንም በዚህ ውድድር ላይ አራት የማራቶን ሯጮችን ማሳተፍ ችሏል። ምርጥ ልጆች ነበሩ እንግዲህ ውድድሩ ላይ የተሳተፉ። ታምራት ቶላ ከዚህ ውድድር በተጨማሪ በ2021 አምስተርዳም ማራቶን አሸናፊ ነው። በ2022 ደግሞ ቶኪዮ ማራቶን ላይ ሶስተኛ ደረጃን ይዞ ማጠናቀቅ የቻለ ተወዳዳሪ ነበር። ሞስነት ገረመው በ2021 ለንደን ማራቶንን ሶስተኛ እንዲሁም ደግሞ በ2022 ሴኡል ማራቶን አሸናፊ ነበረ። ሰይፉ ቱራ 2021 ላይ ቺካጎ ማራቶን አሸናፊ ነው። በ2022 ደግሞ ፓሪስ ማራቶን ላይ ሁለተኛ ደረጃን ይዞ ማጠናቀቅ ችሎ ነበረ። በዚህም እንግዲህ ታምራት ቶላ የዘንድሮን የዓለም አትሌቲክስ ሻምፒዮና 18ኛውን የዓለም አትሌቲክስ ሻምፒዮና በኦሪገን አሜሪካ የተደረገውን ውድድር የዓለም ሻምፒዮን መሆን ችሏል። ከዛ በተጨማሪ ሞስነት ገረመው ደግሞ ሁለተኛ ደረጃን ይዞ በማጠናቀቅ የብር ሜዳሊያ ለሀገሩ አስገኝቷል። የኢትዮጵያ ብሔራዊ ቡድን የሚሳተፉባቸው በርካታ ውድድሮች አሁንም ቀጥለው ይደረጋሉ። የወንዶች 10,000 ሜትር ፍጻሜ ዛሬ ምሽት ይደረጋል። ኢትዮጵያ በዓለም የምትታወቅበት ውድድር ነው። የእኛዎቹ በምርጥ ብቃት ላይ ይገኛሉ። የዩጋንዳም የኬንያም በምርጥ ብቃት ላይ ናቸው። ውድድሩ ከሴቶቹ 10,000 ሜትር በላይ ፉክክር ይታይበታል ተብሎም ተገምቷል። ዩጋንዳዎቹ በቶኪዮ ኦሎምፒክ በሰለሞን ወርቅ በመቀማታቸው ብስጭት አለባቸው የሚታወስ ነው። ዩጋንዳኖቹ ሁለተኛና ሶስተኛ ደረጃን ይዘው አጠናቀው ነበር። ኢትዮጵያዊው የኦሎምፒክ የርቀቱ አሸናፊ አትሌት ሰለሞን ባረጋ ድጋሚ ደግሞ በድጋሚ እንደማይችሉት ሊያረጋግጥላቸው እንደሚፈልግ ነው የተናገረው። በሪሁ አረጋዊ ከሰለሞን ጋር ተጣምሯል። ልዩ ነው። ይህም ተወዳዳሪ ታደሰ ወርቁም የሚያቆመው ያለ አይመስልም። ኬንያዎች በ10,000 ሜትር በኢትዮጵያና በዩጋንዳ እንደ ተናቅን አንቀርም ብለው እያደፈጡም ይመስላሉ። እንግዲህ በዚህ ሁሉ ሁኔታ ውስጥ አሰልጣኝ ኮማንደር ሁሴን ሼቦ ምን አይነት ስትራቴጂ ይዞ እንደሚገባ መናገር አልፈልግም፣ ሙያ በልብ ነው ሲል ነው ሀሳቡን የሰጠው። ብቻ ውድድሩ ከባድና ፈታኝ ነው። ነገር ግን ኢትዮጵያ በአሸናፊነት እንደምትወጣው እናምናለን። ዛሬ ምሽት በሚደረገው የ5 ሰዓቱ የ10,000 ሜትር የወንዶች ውድድር ላይም ኢትዮጵያ ሶስተኛውን ወርቅ ማለትም በወርቅ ሃትሪክ የምንሰራበት ይሆናል ተብሎ ይገመታል። በዚህም እንግዲህ በማራቶን ተወዳዳሪዎቻችን ባሳዩት ድል ደስ ብሎናል። እንኳን ደስ አላችሁ ለማለት እፈልጋለሁ። መረጃዎቹን ወደ እናንተ እያደረስኩ የቆየሁት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ስላደመጣችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ። በሌሎች ፕሮግራሞች ዳግም እንገናኛለን። ሀሳብ አስተያየት ካላችሁ comment box ላይ ጻፉልን። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጋብዛለን። ለቻናላችን አዲስ ከሆናችሁም subscribe እንድታደርጉ በአክብሮት እንጠይቃለን። ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት።